ሴት ልጅ ከአንተ በፍጹም በፍጹም መስማት የማትፈልጋቸው ነገሮች። እነዚህን ቀጥሎ የምነግርህን ነገሮች ቃላት ሴት ልጅ ከአንተ በፍጹም መስማት አትፈልግም። ቃላት በጣም ትልቅ አቅም አላቸው። በፍቅር ግንኙነት ላይ እነዚህን ቀጥሎ የምነግራችሁን ቃላት በተደጋጋሚ ፍቅረኛህን የምትላት ከሆነ እንግዲህ እንዲደብራት፣ ደስ እንዳይላት፣ እንድታጣት ከባሰም ደግሞ የሚያደርግ ነገር ስለሆነ ቆም ብለህ በደንብ አድርገህ አስብበት። ሴት ልጅን እነዚህን ነገሮች አትበል። ምን ምን ናቸው የሚለውን ደግሞ ከአንተ የሚጠበቀው ይህን ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው ድረስ መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ሁልጊዜም እንደምላችሁ ቃላት በፍቅር ግንኙነት ላይ እንደዚሁም በዕለት ተዕለት ህይወታችን ላይ በጣም ትልቅ አቅም፣ ትልቅ power አላቸው። ጥሩ የሆኑ ቀና የሆኑ ቃላት በጣም ደስ እንዲለን፣ አብረን እንድንሆን፣ እንድንቀጥል፣ ነገር ማየት እንድንጓጓ እንደሚያደርጉት ሁሉ ደግሞ ጥሩ ያልሆኑ ቃላትን በተደጋጋሚ በምንልበት በምንጠቀምበት ጊዜ የምንወዳቸው የምናፈቅራቸውን ሰዎች እስከ ማጣት የሚያደርስ ነገር ሊገጥመን ይችላል። ስለዚህ አንተም የምትወዳት የምታፈቅራትን ሴት ቀጥሎ ምነግርህን ነገሮች የምትላት ከሆነ እንድታጣት የሚያደርግ ነው። ሲከፋ ሲብስ ማለት ነው። ደስ እንዳይላት፣ እንዲደብራት፣ እንድትቀየም፣ እንድታዝንብህ እያለ እያለ ሄዶ ደግሞ ከአንተ እንድትርቅም የሚያደርግ ነገር ነው። በነገራችን ላይ ድግግሞሽ ነው። ቃላቶችን በምንናገርበት ጊዜ መልካም የሆኑ ነገሮችን ለሰዎች መናገር፣ ለራሳችንም መናገር በቃ ይገነባናል፣ በቃ ሞራል ይሰጠናል፣ ጥሩ ስሜት እንዲሰማን ያደርገናል። ስለዚህ የመጀመሪያው በፍጹም በፍጹም ሴትን ልጅ የምትወዳት የምታፈቅራትን ሴት ማለት የሌለብህ ቃል ምንድን ነው? ነግሬሽ ነበር። የሆነ ነገር happen ሊያደርግ ይችላል። በፍቅር ግንኙነታችሁ ወቅት እንዳታደርግ ያልካትን ነገር አድርጋ ሊሆን ይችላል። የሆነ ነገር happen አድርጎ የሆነ ችግር ተፈጥሮ ሊሆን ይችላል። በተደጋጋሚ እንደዚህ አይነት ነገሮች በሚፈጠሩበት ሰዓት ላይ ነግሬሽ ነበር፣ ነግሬሻለሁ ምናምን የሚሉ ቃላቶች ጥሩ አይደሉም፣ ትክክል አይደሉም፣ ስህተት ናቸው። በውስጣቸው እኔ እማልሻሻል ሰው ነኝ፣ እኔ የማልለወጥ ሰው ነኝ፣ እሱ እኮ ብሎኝ ነበር፣ እሱ ትክክል ነው፣ እኔ ግን ትክክል አይደለሁም የሚሉ ነገሮችን የያዙ ቃላት ናቸው። ሰው አይሳሳትም እያልኩ አይደለም። እዚህ ጋር በተደጋጋሚ አንድን ነገር ማጥፋት ትክክል ነው እያልኩ አይደለም። ግን ይሄ ቃል ደግሞ በተደጋጋሚ በሚባልበት ሰዓት ላይ በቃ መልሳ ራሱ ተመሳሳይ አይነት ጥፋት ውስጥ እንድትገባ የሚያደርግ ቃል ነው። ነግሬሽ ነበር፣ አልነገርኩሽም፣ ብዬሽ ነበር እኮ ብዬሻለሁ። የሆነ ነገር happen ካደረገ በኋላ ከሆነ በኋላ መወቃቀስ፣ እኔ እንደዚህ አድርጌ ነበር፣ እኔ ብዬ ነበረ፣ ተናግሬ ነበር መባባል ምንም ትርጉም የለው። ምን እናድርግ ነው። የሆነ ነገር happen ካደረገ በኋላ ከተፈጠረ በኋላ ምን እናድርግ፣ ወደ መፍትሄው መሄድ ነው። ብዙ ነገር ይገጥማል፣ ሰዎች ላይ ብዙ ነገር ይገጥማል። በፍቅር ግንኙነት ብቻ ሳይሆን እንደዚሁ በኑሯችን ራሱ ብዙ ነገሮች ይገጥሙናል አይደል? እነዛ ነገሮች ሲገጥሙን ግን ይሄ ነገር እንደሚሆን አውቄ ነበር፣ እንደዚህ አድርጌ ነበር፣ ምንም መፍትሄ አያመጣም። መፍትሄው የሆነው ነገር ሆኗል። ምን እናድርግ፣ ምን ላድርግ፣ እንዴት ይሻላል ነው። ከዛ በኋላ ግን ቆየት ብሎ መፍትሄ ከሰጣችሁ በኋላ ይሄን ነገር እኮ ቀድሞ እንደሚመጣ በእነዚህ በእነዚህ ምክንያቶች አውቄ ነበር፣ በቀጣይም እንደዚህ አይነት ነገር happen እንዳያደርግ እንዳይመጣ መጠንቀቅ አለብን፣ እያወቅን እንደዚህ አይነት ነገር ውስጥ እንዳንገባ በሚል ማውራት discuss ማድረግ ነው እንጂ ነግሬሽ ነበር፣ ብዬሻለሁ፣ አልነገርኩሽም የሚሉ ቃላት የሚሉ ንግግሮች በጣም የሚጎዱ ጥሩ ያልሆኑ ንግግሮች ናቸው። ስለዚህ እነዚህ ነገሮች በተደጋገሙ ቁጥር እኔ fit አላረግም ማለት ነው፣ እኔ አልሆነውም ማለት ነው የሚሉ ነገሮችን ያመጣሉ። እሱ እኮ እንደዚህ ነው፣ እሱ እኮ ብሎኛል፣ እኔ ነኝ እንጂ እንትን አልል ያልኩት፣ አልሰማ ያልኩት፣ አልሆነ ያልኩት የሚሉ ነገሮች ያመጣሉ። ስለዚህ የምትፈልገው positive ነገር ከሆነ፣ እሷ እንድትለወጥ ከሆነ ማድረግ ያለብህ ነገር የሆነ ነገር ችግር እንዳይፈጠር በቻልከው ሁሉ አስቀድመህ የምታውቀው ነገር ካለ እንዳይፈጠር መሞከር መጣር። ግን ከተፈጠረ በኋላ የሆነው ሆኗል። ወደ መፍትሄ ሄዳችሁ መፍትሄውን ከፈለጋችሁ በኋላ ላይ እዚህ ሁሉ ነገር ውስጥ የገባ ነው በዚህ በዚህ ምክንያት ነው። ስለዚህ መጀመሪያ ላይ እንደሚመጣ የማውቀው ነገር ነው፣ ያወቅኩት ነገር ስለሆነ በቀጣይ እንደዚህ አይነት ነገር እንዳይፈጠር እንዲህ እናድርግ በሚል discuss ማድረግ ማውራት ነው እንጂ ነግሬሽ ነበር አልነገርኩሽም ምናምን የሚሉ ቃላቶች በጣም የሚጎዱ ናቸው። ለውጥም ደግሞ አያመጡም። ስለዚህ አትጠቀሟቸው። ሁለተኛ ምንድነው ችግርሽ፣ ያምሻል የሚሉ ቃላቶች የሚሉ ንግግሮችን በተደጋጋሚ መጠቀም። ይህም ሌላኛው ነገር ነው። እንዳልኳችሁ ነው፣ የፍቅር ግንኙነት ላይ ችግር የሚባል ነገር እንግዲህ አይገጥምም ምናምን የምንለው ቦታ አይደለም። ሰው እንዲሁ አብሮ ሲኖርም ይጋጫል እኮ አይደለ? ከማንም ጋር አብራችሁ ብትሆኑ የማትስማሙበት የማትግባቡት ነገር ሊገጥማችሁ ይችላል። ስለዚህ ችግር የለም ማለት አይደለም። ስለዚህ ችግሮች ሲኖሩ ማውራት፣ መወያየት፣ መፍታት በቃ እንደዚህ ነው የሚሆነው የሚቀጥለው። ጤናማ የሆነ ግንኙነት እንደዛ ነው የሚቀጥለው። ችግርሽ ምንድን ነው የሚል ነገር፣ ያምሻል የሚል ነገርን በተደጋጋሚ ማንሳት ባለመግባባቶች ወቅት ጥሩ ያልሆነ ስሜት እንዲሰማ፣ እንዲደብራት፣ እኔ ችግር አለብኝ ማለት ነው፣ ያመኛል ማለት ነው ብላ እንድታስብ እንድታምንም ጭምር የሚያደርግ ነገር ነው። ስለዚህ ይህን ቃል አትጠቀም። አለመግባባቶች ሲፈጠሩ እየተለመዱ ነው። በነገራችን ላይ እኛ ጋር በጣም ብዙ ነገሮች ተለምደው በልምድ ማለት ነው ደግመን ደጋግመን ስለምንጠቀምባቸው normal የመሰሉ ቃላት አሉ። ትክክል ያልሆኑ፣ ሰውን የሚጎዱ፣ የሚያሳምሙ ቃላት ማለት ነው። በቃ ትክክል ካልሆነ ትክክል አይደለም። ጥሩ በሆኑ ቀና በሆኑ ቃላት እየተተኩ ነው መሄድ ያለባቸው። ስለዚህ አንተም የምትወዳት የምታፈቅራትን ሴት ምንድን ነው ችግርሽ፣ ያምሻል የሚሉ ነገሮችን አትጠቀም። ስለለመድናቸው እነዚህን ቃላቶች መጠቀም ጊዜ ሊወስድብን ይችላል። ግን at least ትክክል እንዳልሆኑ ማወቅና ስንላቸው አይ እንደዚህ እኮ አይባልም የሚለው ነገር ወደ አእምሯችን ሲመጣ በጊዜ ሂደት ልንቀይራቸው፣ በቀና ቃላት ልንተካቸው፣ ልናሻሽላቸው እንችላለን። ስለዚህ ምንድን ነው ችግርሽ፣ ያምሻል አይባልም። አለመግባባቶች ሲኖሩ ተረጋግቶ ችግሩ ምንድን ነው ያስኬዳል። ምንድን ነው ችግርሽ አይሆንም አይባልም፣ ትክክል አይደለም። ስለዚህ ችግሮች ሲፈጠሩ ምንድን ነው የተፈጠረው ነገር፣ ምንድን ነው ችግሩ፣ ምንድን ነው ያልተስማማሽ፣ ምንድን ነው ቅር ያለሽ ነገር፣ ለምንድን ነው ይሄን የምታደርጊው መባባል ነው እንጂ ችግርሽ ምንድን ነው፣ ያምሻል ምናምን የሚሉ ነገሮችን አትጠቀም። ሶስተኛ፣ መቼ ነው ጥሩ ነገር የምታደርጊው? መቼ ነው ሳታበላሽ አንቺ አንድ ነገር የምትጨርሽው? እንደዚህ አይነት ነገሮች፣ እንደዚህ አይነት ንግግሮች ሌላኛው በጣም የሚጎዱ ነገሮች ናቸው። እንዳልኳችሁ ነው፣ ቃላት በጣም እንደዚህ አቅልለን እንደምናየው አይደለም። ሰውን የማዳን፣ የማንቃት፣ ትልቅ ነገር እንዲሰራ የማድረግ፣ የማነሳሳት አቅም እንዳላቸው ሁሉ የመግደል ደግሞ አቅም አላቸው። በቃ ከዱላ በላይ power አላቸው፣ ውስጣችንን ስለሚነኩ ማለት ነው። ስለዚህ መቼ ነው አንቺ አንድ ጥሩ ነገር እንኳን የምትሰሪው? መቼ ነው አንቺ አንድ ጥሩ ነገር እንኳን የሚኖርሽ? እንደዚህ አይነት ነገሮችን መናገር በጣም ትልቅ ስህተት ነው። ሰው አንድም ጥሩ ነገር ላይኖረው፣ አንድም ጥሩ ነገር ላይሰራ አይችልም። በቃ ስሜታዊ በመሆን እዛ ጋር በተደጋጋሚ የሆነ ነገር happen ስላደረገ ይሄንን ቃል አምጥቶ መናገር ትክክል አይደለም፣ ስህተት ነው። ሰውን በጣም የሚጎዳ ነገር ነው። መቼ ነው አንቺ ጥሩ ነገር የሚኖርሽ? መቼ ነው እንደዚህ ትክክል የሆነ ነገር እስኪ የምታደርጊው፣ ልክ የምትሆኚው መቼ ነው ምናምን ሲሉ okay እኔ በቃ ሁሌ ስህተት ነኝ፣ አንድም ጥሩ ነገር የለኝም የሚለውን ነገር ወደ አይምሯ እንድትወስድ ያደርጋል። ስለዚህ ይሄ ልብ ባለማለት ነው፣ ባለማስተዋል ነው፣ እዛችሁ ጋር በተፈጠረው ነገር ስሜታዊ በመሆን የሚባል ነገር ነው እንጂ እንዳልኳችሁ ነው። ማንኛውንም ሰው ብትወስዱ ትክክል ያልሆነበት አንድ እንኳን ትክክል ያልሆነ ነገር ያለው ሰው የለም። ሁላችንም ሰዎች ስህተት እንሰራለን። ጥሩ የሆኑ፣ ቀና የሆኑ፣ ያደረግናቸው፣ ያሳካናቸው ደግሞ በጣም ብዙ ነገሮች አሉ። ስለዚህ ሰውን እንደዚህ ማለት ትክክል አይደለም። በተለይም ደግሞ የምትወዳት የምታፈቅራትን ሴት መቼ ነው አንቺ አንድ ጥሩ ነገር እንኳን የምትሰሪው የሚባል ነገርን አትጠቀም። በጣም የሚጎዳ ትክክል ያልሆነ አባባልና ንግግር ነው። አራተኛ፣ እሰይ ይበልሽ። የሆነ ነገር happen ሲያደርግ እሰይ ይበልሽ፣ የራስሽ ችግር ነው፣ ጉዳይሽ ነው የሚሉ ነገሮች ትክክል አይደለም። እንዳልኩት የሆነ ነገር happen ሲያደርግ፣ ችግር ሲመጣ ራሱ ችግሩ መምጣቱ ሰውን የሚጎዳው የሚያሳምመው ነገር አለ አይደለ? በብዙ ችግሮች መሀል ደግሞ የተማሩ፣ ተምረው ደግሞ ያለፉበትና ለሌሎች ሰዎችን ብዙ ትምህርት የሆኑ ደግሞ በጣም ብዙ ሰዎች አሉ። ስህተት እንሰራለን፣ ከስህተታችን ተምረን የምናልፍበት ጊዜ ደግሞ ይኖራል። ስለዚህ ችግር ሲመጣ፣ የሆነ ነገር ሲገጥም እሰይ ይበልሽ፣ የራስሽ ስራ ነው፣ የራስሽ እንትን ነው ማለት ተገቢ አይደለም። በቃ በተለይም ደግሞ የምትወዳት የምታፈቅራትን ሴት እንደዚህ ማለት ትክክል አይደለም። ምክንያቱም እንዳልኳችሁ ችግሩ በራሱ የሚጎዳው የራሱ ነገር አለው። አንተም ደግሞ ተደርበህ እሰይ ይበልሽ እንኳን ምናምን አይነት ነገሮችን መናገር በጣም ትልቅ ስህተት ነው። ከሚወድ ከሚያፈቅር ሰው አይጠበቅም። ስለዚህ ይህን ንግግር አትናገር። ብዙ ጊዜ የተለመደ ነገር እሰይ ይበልሽ፣ በራስሽ እጅ፣ በገዛ እጅሽ ምናምን የሚሉ ነገሮች ትክክል አይደሉም። ምክንያቱም ሰው በህይወት አጋጣሚ ከችግሮችም ከስህተቶችም ተምሮ እኮ ያልፋል አይደለ? ያንን ለማሳየት ተምሮ እንዲያልፍ፣ አብራህ ያለችው ሴት ደግሞ ተምራ እንድታልፍ፣ ይህን ጊዜ ደግሞ አብሮ ማለፍ ነው እንጂ ምንም እንኳን ያደረገችው ነገር ስህተት ቢሆንም እሰይ ይበልሽ የሚባል ነገር ትክክል አይደለም፣ ቦታውም አይደለም፣ አይባልም። ሲጀመር ማለት ትክክል እንዳልሆነ በእሷ ጥፋት የመጣ ነገር እንኳን ቢሆን ለማስረዳት ለማሳየት ለራሷም አንደኛ ራሷ እኮ በራሷ ጊዜ ልትማር ትችላለች እዛው ማለት ነው። እሱን ጊዜ መንፈግ ነው። እሰይ ይበልሽ ብለህ በአንተን ስትከነከን እንድትቆይ ማድረግ እና ጊዜው አይደለም። ጊዜውን ጠብቀህ በእሷ ስህተት እንደመጣ፣ ብዙ ችግሮች ውስጥ እንደገባች፣ ይሄ የሆነው እንደዚህ ስላደረገች እንደሆነ ማስረዳት መንገር ከስህተት መታደግ ትችላለህ፣ ከዳግመኛ ስህተት እንጂ እሰይ ይበልሽ በፍጹም በፍጹም አይባልም። በመጨረሻም የምትወጂኝ የምታፈቅሪኝ ቢሆን ይሄን ታደርጊ ነበረ፣ እንዲህ ትሆኚ ነበረ። ሰዎችን በነገራችን ላይ የሆነ ነገር እኛን ስለሚወዱ እንዲያደርጉልን ማስገደድ አንችልም። ትክክልም አይደለም፣ ተገቢ አይደለም። ሰዎች የሆነ ነገር ሲያደርጉ ወደው ፈቅደው ደስ ብሏቸው አምነውበት እንዲያደርጉ ነው እንጂ እኛን ስለወደዱ ስለምትወጂኝ ይህን ማድረግ አለብሽ፣ ከወደድሽኝ ይህን አድርጊልኝ፣ ከወደድከኝ ይህን አድርግልኝ ብሎ ነገር ትክክል አይደለም። ሰዎች ለእኛ ስሜት ሊኖራቸው ይችላል፣ ሊወዱን ይችላሉ፣ ከኛ ጋር አብረው መሆን ሊፈልጉ ይችላሉ፣ የፍቅር ግንኙነቱን ሊፈልጉት ይችላሉ። ግን ደግሞ ያን ተጠቅመን እኛ የማይፈልጉትን ነገር እንዲያደርጉ ማድረግ የለብንም። በቃላት ብትወጂኝማ እንደዚህ ትሆኝልኝ ነበር፣ ብትወጂኝማ ይሄን ታደርጊ ነበር፣ የምትወጂኝ ቢሆን እኮ እንዲህ አይባልም። ትክክል አይደለም። ይሄ ማስገደድ ይባላል። በነገራችን ላይ ሰዎች የማይፈልጉትን ነገር እንዲያደርጉ ማስገደድ ይባላል። የምንፈልገው ነገር ካለ፣ እንዲያደርጉልን የምንፈልገው ነገር ካለ አስፈላጊነቱን መንገር፣ ደስ ብሏቸው ፈቅደው እንዲያደርጉ ማድረግ ነው እንጂ የምትወጂኝ ከሆነ ይሄን አድርጊልኝ ብሎ ማስገደድ ትክክል አይደለም። ይሄንን አታድርግ። የምትፈልገው እንድታደርግልን የምትፈልገው ነገር ካለ አስፈላጊነቱን ማስረዳት፣ ማሳመን፣ እሷም ደስ እንደሚላት መንገር፣ ከዛ በኋላ ምርጫውን ለእሷ መስጠት ነው እንጂ የምትወጂኝ ከሆነ ይህን ታደርጊልኝ ነበር አይባልም። ትክክል አይደለም፣ ስህተት ነው። ስለዚህ ሴት ልጅን በፍጹም በፍጹም ማለት የሌለብህን ነገሮች ነገርኩ። እነዚህ ቃላቶችን መጠቀም በጣም እንድትጎዳ፣ እንድታዝንብህ፣ ሲያልፍም ደግሞ የፍቅር ግንኙነታቸው እንዲቋረጥ፣ ጥላህ እንድትሄድ የሚያደርጉ ነገሮች ስለሆኑ ቆም ብለህ በደንብ አድርገህ አስብባቸው። ቀና ቀና የሆኑ ቃላቶችን መጠቀም በፍቅር ግንኙነቶች ውስጥ በጣም ጥቅም አለው። ስለዚህ positive በሆኑ ትህትና ባላቸው ቃላት መግባባት፣ ማውራትን ተለማመድ። እነዚህን ቃላት አትጠቀም። ጤናማ የሆነ የፍቅር ግንኙነት እንዲኖርህ ያደርጋል። እናንተ በየትኛው ውስጥ ትስማማላችሁ? እስኪ comment ላይ ጻፉልኝ ሀሳባችሁን። ስለምሰራቸው ስለማደርሳችሁ ቪዲዮዎች ያላችሁን ሀሳብና አስተያየትም እንደዚሁ ልትጽፉልኝ ትችላላችሁ። በቀጣይ እንድሰራላችሁ የምትፈልጉትም ነገር ካለ ሀሳብ ልትሰጡኝ ትችላላችሁ። እዚህ ድረስ መታችሁ ቪዲዮን ተመልክታችሁ ወዳችሁት ግን ለምንድነው like የማታደርጉት? እባካችሁ እባካችሁ ሁላችሁም ቪዲዮን like አድርጉ። Subscribe ሳታደርጉ ተደብቃችሁ የምታዩ ደግሞ አላችሁ፣ ደርሼበታለሁ። እባካችሁ subscribe አድርጉ፣ ተቀላቀሉ። በቀጣይም በሌላ ቆንጆ ቪዲዮ እንገናኛለን። በነገራችን ላይ ናፊዳርቱ የሚል ሁለተኛ አዲስ የ YouTube channel ከፍቻለሁ። Link ኡን description ላይ ያስቀምጥላችኋለሁ። ስለ ህይወት የምናወራበት personal development ላይ በተመለከተ በስፋት ደግሞ ራሳችንን መለወጥ፣ የተሻለ ሰው መሆንን የተመለከቱ ሀሳቦችን የምናወራበት አዲስ የ YouTube ቻናሌ ነው። ሁላችሁም subscribe አድርጉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ሰላም ቆዩ።